በዛሬው ዕለት የምናወራው ስለ ሳምባ በሽታ ወይም በተለምዶ ቲቢ የሚባለውን በሽታ ነው የምንነጋገረው። እስቲ ስለ ቲቢ እንነጋገራለን ብለን ነው ዛሬ። ያው ምን ማለት እንደሆነ፣ በዚህ ሰዓት ቲቢ ምን ያህል important ነው፣ ማወቅ አለብን ወይ፣ ብዙ ነገሮች እየሄዱ ነው እና ስለዚህ መነጋገር ያስፈለገን ለምንድን ነው የሚለውን እስቲ highlight አድርግልን እና ወደ ዋናው ውይይት እንሄዳለን።
መልካም፣ እንግዲህ ያው እኛ ቲቢ ኢትዮጵያ ውስጥ common ም ነው፣ ቲቢ ነው የምንለው፣ የሳምባ በሽታ ይባላል። አንዳንድ ጊዜ የሳምባ ነቀርሳም ይባላል። የተለያዩ ስሞች አሉት። እንግዲህ ስለሱ መነጋገር ያስፈለገበት ምክንያት ምንድን ነው? ተላላፊ ከሚባሉት በሽታዎች መካከል በአለም ላይ እንግዲህ ከፍተኛ የሆነ ሞት ምክንያት የሆነ ነው የቲቢ ወይ ሳምባ በሽታ። በ2018 በፈረንጆች፣ በእኛ ወደ 2010 አካባቢ በተደረገ ጥናት እንግዲህ ወደ 10 ሚሊዮን የሚሆኑ ሰዎች በአለም ላይ የቲቢ በሽታ ነበራቸው። ከዛ ውስጥ 1.6 ሚሊዮን የሚሆኑ ሰዎች በቲቢ በሽታ ሞተዋል። ስለዚህ ከፍተኛ የሆነ ቁጥር ታማሚዎች ያሉትና ከፍተኛ የሆነ ቁጥር ሞት የሚፈጥር በሽታ ስለሆነ የግድ ማወቅ ይገባናል። ከዛ በተጨማሪ እንግዲህ ያው ስለ ቲቢ፣ ስለ ሳምባ በሽታ ማወቅ ያለብን ምክንያት ምንድን ነው? ኢትዮጵያ ውስጥ የተደረጉ የተወሰኑ ጥናቶች ነበሩና ከሶስቱ የቲቢ ህመምተኞች አንዱ ወይም ከ32% የሚሆኑት ሕክምና አላገኙም ወይም ደግሞ በሽታው እንዳለባቸው በሕክምና ገና አልተረጋገጠም። ህመሙ ምልክቱ ኖሯቸው አብረው ይኖራሉ ማለት ነው። እና ይሄ ደግሞ በቂ የሆነ የሕክምና አቅርቦት ወይም ደግሞ የመመርመሪያ አቅርቦት ስለሌለ፣ ያሉበት ቦታ ላይ በቂ የሆነ የሕክምና coverage ስለሌለ ነው ማለት ነው። እና በእነዚህ ምክንያት ስለ ቲቢ ወይም ስለ ሳምባ በሽታ ማወቅ ይኖርብናል።
ማለት በአለም ላይ ወይም ደግሞ ኢትዮጵያ ላይ ካሉ በጣም ገዳይ በሽታዎች በከፍተኛ ደረጃ የሚጠቀስ ነገር ከሆነ አሁን ያለውን ችግር ሌሎችን ብናውቃቸው እንግዲህ ይሄ በጣም መታወቅ ያለበት ነገር ነው። ሰዎች ጥንቃቄ እንዲያደርጉ። ወደ ሙሉ ውይይት ከመሄዳችን በፊት የቲቢ አመጣጥ እንዴት ነው? ይሄ እንግዲህ አሁን የጀመረ በሽታ አይደለም፣ ከጥንት ጀምሮ የነበረ ነገር ነው እና historically ያለውን ነገር እስቲ background ኡ እንዴት ነው?
ያው ቲቢ እንግዲህ የሰው ልጆች ስልጣኔ ታሪክም ሙሉ የነበረ ነው፣ የሳምባ በሽታ ማለት ነው። እና በ Egyptian like የግብጾች እነዚህ mummy የሚባለው የፈርዖኖቹ የቆዩ አጥንቶች ላይ ምርመራ ሲያደርጉ በዛ ላይ ራሱ ቲቢ ተገኝቷል። እና ያ ማለት ወደ 5000 ዓመታት በፊት ማለት ነው። እና የቲቢ በሽታ ወይ ሳምባ በሽታ ከሰው ልጆች ጋር አብሮ ለረጅም ጊዜ የቆየ ነው። እና ለዛም ነው እንግዲህ ያው በጊዜ ሂደት የተለያዩ ለውጦችም እያየን የመጣ ነው ማለት ነው።
ያው ኢትዮጵያ ውስጥ documented የሆነበት ጊዜ አለ? Like በሳምባ በሽታ የታመሙ ሰዎች መቼ መታወቅ እንደጀመረ ወይስ በቅርብ ጊዜ ነው ይሄን ነገር more እያወቅነው የመጣ ነው?
I think ያው ከዘመናዊ ሕክምና ወደ ኢትዮጵያ ከመምጣት ጋር ተያይዞ ነው እንግዲህ የሳምባ በሽታም መገኘትና diagnose ማድረግ የተጀመረው ማለት ነው። እና ከዛ በፊት ግን እንግዲህ ለማየት ሞክሬያለሁ፣ በቂ የሆኑ መረጃዎች አላገኘሁም። ግን በሰው ልጆች ስልጣኔ የሳምባ በሽታ ያልነበረበት ወቅት የለም። ምናልባት በተለምዶ የረዥም ጊዜ የሚቆይ የሳምባ ኢንፌክሽን የነበራቸው፣ ረዥም ጊዜ ሳል የነበራቸው፣ በሳል በብርድ በሽታ ታመው ሞቱ፣ እንደዚህ አይነት ታሪኮች ታነባለህ አንዳንድ ጊዜ ነገስታት። እና እዛ ላይ ምናልባት ይሄ ሊሆን ይችላል ወይ ምናምን ብለህ የራስህን የሆነ ግምት ልትወስድ ትችላለህ። ግን በስነስርዓት የተመዘገበ ነገር እኔ አላገኘሁም። ምናልባት አድማጮቻችን ይህንን አዳምጠው እነሱ የሚያውቁት ነገር ካለ ወይ በታሪክ አንጻር ቢያጋሩን እንወዳለን።
Yeah፣ የበሽታው አመጣጥ ራሱ ታሪኩ ራሱን እንትን ያለ ነው እና ከትውልድ ወደ ትውልድ እንግዲህ አንዱ ለሌላ ሰው እያስተላለፈ ወደዚህ እስከ ዛሬ ድረስ የመጣ ነው። ስለ አሜሪካም ታሪክ አንዳንድ ነገር ሳነብ በጣም እንትን የሚለኝ በዛ ጊዜ በተለይ ለምሳሌ የ independence እንትናቸው ጊዜ ወይም እስከ ቅርብ ጊዜ ድረስ የቲቢ በሽታ በጣም Common ነበረ ባደጉት ሀገር፣ ማለት አሁን ነው ያደጉት እነዚህ ሀገሮች። እና በተለይ ይሄ industrial revolution የመጣ ጊዜ በጣም ብዙ ጭስ ምናምን የነበረበት፣ ሰዎች ተጠጋግተው ከተማ ውስጥ በሚኖሩበት ጊዜ ኢንግላንድ ውስጥ በጣም ብዙ ሰዎች በዚህ ይታመሙ እንደነበረ አንዳንድ ነገሮችን አንብቤያለሁ። ስለ ሳምባ አጠቃላይ ስናወራ አንድ አይነት ነገር የሳምባ በሽታ ሲባል ያው ቲቢ ነው የምንለው እኛ፣ ያው ቀጥታ ትርጉሙ ወደ ሳምባ መጣ። ግን በሽታው ስንት አይነት ነው? ምን አይነት የቲቢ በሽታዎች አሉ?
እንግዲህ አሁን እኛ በተለምዶ ቲቢ እንለዋለን። በዋነኛነት ያንን ኢንፌክሽን የሚፈጥረው ተዋሃስ ወይም ባክቴሪያ Mycobacterium tuberculosis ይባላል። ግን እዛ ውስጥ ራሱ ሌሎች ወደ ስምንት የሚጠጉ ሌሎችም አይነት ተዋሃሶች አሉ። አንደኛው ምናልባት ማወቅ የሚገባን ከዛ ጋር ተያይዞ Mycobacterium bovis የሚባል በተለይ ያልፈላ ወተት ላይ ነው ብዙ ጊዜ ኢንፌክሽን ይሄ የሚፈጥረው እና በአርብቶ አደር አካባቢዎች ላይ ይሄ የበለጠ ይታያል ማለት ነው። ጥሬ ወተት፣ ያልፈላ ወተት ስንጠቀም። እና ብዙ አይነት ናቸው፣ ግን በዋነኛነት ያለው የ Mycobacterium tuberculosis የሚባለው ተዋሃስ ነው ማለት ነው።
የሳምባና የአንጀት የሚባለው በተለምዶ ማለት ነው።
ያ፣ በተለምዶ የአንጀት የሚባለው።
Okay። አሁን ኢትዮጵያ ውስጥ ያለው ወይም በዓለም ላይ ያለው ስርጭት ምን ይመስላል? ያው መግቢያ ላይ የተወሰነ ጠቅሰልናል። አሁንም በጣም በከፍተኛ ሁኔታ ሰዎች የሚታመሙበት፣ ሰዎች የሚሞቱበት በሽታ እንደሆነ፣ ግን ዘርዘር ባለመልኩ በየት አካባቢ ነው በብዛት የሚታየው? ያለው trend ምን ይመስላል? እሱን እስቲ በደንብ ትገልጽልን።
እንግዲህ ያው ከፍተኛ የሆነ የሳምባ በሽታ ስርጭት ያለባቸው ሀገሮች በዋነኛነት ሩቅ ምስራቅ አካባቢ ያሉ ሀገሮች እንደ ቻይና፣ እንደ ህንድ፣ እንደ ባንግላዴሽ ወይም ራሻ አካባቢ also እስያ ውስጥ፣ ከዛ በተጨማሪ ደግሞ እንደ ከአፍሪካ ውስጥ ያሉ ሀገሮች፣ ከሰሃራ በታች ያሉ አፍሪካ ሀገሮችም ላይ የበለጠ ተሰራጭቶ ይገኛል የሳምባ በሽታ ማለት ነው። አሜሪካ ውስጥ፣ ካናዳ ውስጥ እና አውሮፓ ሀገራት ላይ የቲቢ በሽታ አነስተኛ ነው ቁጥሩ። እዛ አካባቢዎች ላይ ያሉ የቲቢ በሽታዎች ብዙዎቹ የሚገኙት ወይም ደግሞ diagnose የሚደረጉት በቅርብ ጊዜ ወደዛ ሀገር የፈለሱ ሰዎች ላይ ወይም immigrate ያደረጉ ሰዎች ላይ ነው ማለት ነው። ከዛ በተጨማሪ እዛ ሀገር ያሉ እስረኞች ላይ ወይም ደግሞ የሰውነት መከላከል አቅማቸው የደከመ ሰዎች ላይ ይታያል ማለት ነው። ለባለፈው ወደ 20 ዓመት ስንመጣ፣ ወደ 25 ዓመት ከ1990ዎቹ መጨረሻ ጀምሮ ሲታይ የቲቢ በሽተኞች ቁጥር እየቀነሰ ነው በተለያየ ምክንያት በአለም ደረጃ የቁጥሩ መጠን ማለት ነው። አንድም ይሄ የሆነበት ምክንያት ያው አንደኛው የቲቢ የሚያጋልጠው ነገር HIV ነው። ለኤችአይቪ ደግሞ ወይም ለኤድስ በሽታ የሚሆኑ መድኃኒቶች የበለጠ እየተገኙ ነው። እነዚህ መድኃኒቶችን በወሰዱ ቁጥር የቲቢ ኢንፌክሽን ወይም ደግሞ በሽታ ምልክት የማሳየት እድላቸው ይቀንሳል ማለት ነው። አንዱ እሱ ነው። ሁለተኛ ደግሞ ያው የበለጠ የሕክምና አቅርቦቱም ሲመጣ ሰዎች ወደ ሕክምና ይሄዳሉ። በሽታ ካለባቸው ይታወቃል፣ ሕክምና ይወስዳሉ፣ በሽታውን ማዳን ይቻላል ማለት ነው። እና በእነዚህና በመሳሰሉት ሁኔታዎች ቁጥሩ እየቀነሰ ነው። ግን አሁንም ቢሆን እንደ ኢትዮጵያ ባሉ ከሰሃራ በታች ባሉ ሀገሮች ግን የበሽታ ቁጥር አሁንም ከፍ ያለ ነው። ቅድምም ብለነዋል። ተላላፊ ከሆኑ በሽታዎች ላይ ከፍተኛ የሆነ የሞት የሚፈጥር በሽታ ነው የሳምባ በሽታ ማለት ነው።
ኢትዮጵያ ውስጥ ያለውን ስርጭት ስታወራ like ከተሞች ውስጥ እና ወደ ገጠር ወይም ወደ ሌሎች ቦታ ያለውን አካባቢ ስርጭት ልዩነቱን የሚገልጽ ለምን ላይ ከተማ አካባቢ በብዛት ይታያል አይደለ?
እውነት ነው። ያው የተወሰኑ ጥናቶች አሉ። ያው በዋነኛነት የከተማ አስተዳደሮች ላይ ይበዛል። የከተማ አስተዳደሮች ወይም ትልልቅ ከተሞች ላይ ያው ሰው ተጠጋግቶ ነው የሚኖረው። በሽታው ተጠጋግቶ የሚኖሩ አካባቢዎች ላይ ይበዛል። እንደገና ደግሞ ከተማዎች ላይ HIV ይበዛል። እንደገና ደግሞ ከተማዎች ላይ በቂ የሆነ ሕክምና አቅርቦት አለ። ስለዚህ በቂ ሕክምና አቅርቦት ሲኖር ብዙ ሰዎች በሽታ ያለባቸውም ደግሞ ምልክት ያላቸው ወደ ሕክምና ይሄዳሉ። በበሽታው እንዳለባቸው ይታወቃል ማለት ነው። እና ከዛ ጋር በተያያዘ ሁኔታ በተለይ እንደ አዲስ አበባ፣ ድሬዳዋ፣ ሐዋሳ፣ ከተማ ከተማ እንደ ሀረር ባሉ ቦታዎች ላይ የቲቢ በሽታ ከፍ ያለ ነው። በተቃራኒው ደግሞ ከፍ ከፍ ያሉ ደግሞ ክልሎች ላይ እንደ ሶማሌ ባሉ አካባቢዎች ደግሞ ዝቅ ያለ የቲቢ ቁጥር ይገኛል። አንድም የሆነበት ምክንያት በቂ የሆነ የሕክምና አቅርቦት ስለሌለባቸው ይሆናል። እንዲሁም ሰዎችም ተራርቀውም ስለሚኖሩ ሊሆን ይችላል። በተጨማሪ አዋሳኝ የሆኑ አካባቢዎች ላይ በተለይ ከደቡብ ሱዳን እና በላይ ደግሞ ወደ ኤርትራ ከአፋር አካባቢ ያሉ አካባቢዎችም ላይ የበለጠ ቲቢ ያለባቸው ቦታዎች አሉ። ያው አጓዳኝ የሆኑ ቦታዎች ላይ ማለት ነው። እና አንድ ወጥ የሆነ አይደለም፣ ሙሉ አገሩ ላይ ሳይሆኑ የተወሰኑ ቦታዎች ላይ የበለጠ ከሌላው የበለጠ የሳምባ በሽታ አለባቸው ማለት ነው።
ስለ risk factor ኦቹ ለቲቢ የሚያጋልጡት ያው ተጠጋግቶ መኖር፣ ከተማ አካባቢ ያሉት ነገሮች ብለን፣ እኛ ሀገር በተለይ ደግሞ አንድ የሚጠቀስ ነገር በቤት ውስጥ ያለ ጭስ ለዚህ የበለጠ በጣም ያጋልጣል የሚል ነገር አለ።
እውነት ነው፣ እውነት ነው። በተለይ አሁን ለምሳሌ ወደ ህንድ አካባቢ ስትሄድ፣ እንደ ከሳህራ በታች ባሉ የአፍሪካ ሀገሮች ስትሄድ ከቤት ውስጥ ጭስ ወይ ቤት ውስጥ እንግዲህ ምግብ ለማብሰል፣ እንጀራ ለመጋገር፣ ለእያንዳንዱ ነገር እኛ ሀገር የምንጠቀመው ያው ቅጠል፣ እንጨት ነው እና ከዛ ጋር የሚወጡ ጭሶች ራሱ ለቲቢ በሽታ በረዥም ጊዜ ሊያጋልጡ ይችላሉ ማለት ነው። ከዛ ጋር በተጨማሪ እንግዲህ ያው ቅድም እንዳልነው በኤችአይቪ መያዝ ለቲቢ በሽታ ያጋልጣል። የስኳር ህመም መኖር የቲቢ በሽታ እንግዲህ በሽታና በሽታ ያጋልጣል። ያው ምልክት ያለው በሽታ ማለት ነው እና ከዛ በተጨማሪ እስር ቤት ያሉ ሰዎች የበለጠ ለቲቢ በሽታ ተጋላጭ ናቸው፣ ተጠጋግተው የበለጠ ስለሚኖሩ በአንድ ቦታ ላይ ማለት ነው። በተለያየ ምክንያት መድኃኒት የመከላከል አቅማቸውን የሚቀንስ እንደ አሁን ለምሳሌ ስቴሮይድ፣ ሌሎችም የመከላከል አቅም የሚቀንሱ መድኃኒቶች የሚወስዱ ሰዎችም ለቲቢ በሽታ የተጋለጡ ናቸው ማለት ነው።
የካንሰር ታካሚዎች በብዛት ለምሳሌ የዚህ አይነት መድኃኒቶችን ይወስዳሉ አይደለ? ከዛ አንጻር እንትን ሊል ይችላል። ወደ ቀጥሎ ወደ ሌሎች ጥያቄዎች እንሄዳለን እና የሳምባ በሽታ ምልክቶች በብዛት ከተለያዩ በተለምዶ ከምናውቃቸው የጉንፋን ወይም ደግሞ ይሄ ሳምባ ምች የምንለው pneumonia ጋር ሊምታቱ ይችላሉ እና እስቲ ሳምባን ወይም ቲቢ በሽታን ከሌሎች የምንለይበት ምልክቶቹ ምንድን ናቸው? ምን አይነት ምልክቶች አሉት? አንድ ሰው ወይም አንድ ታማሚ ወይም አንድ ሰው ሊኖርብኛል ብሎ የሚጠረጥረው ምን ምን ምልክቶችን ሲያይ ነው? አድማጮቻችን እንዲያውቁት የምትፈልጋቸው ዋና ዋና ምልክቶች ምንድን ናቸው?
እንግዲህ በዋነኛነት እኛ የሳምባ በሽታ ስንል የሚያጠቃው ሳምባን ነው። ወደ 70% የሚሆኑ ሰዎችም ማለት ነው። ከዛ ውስጥ እንግዲህ ብዙዎቹ ሰዎች ያላቸው ምልክት በጊዜ ሂደት ወደ 90% የሚሆኑት ከ10 ሰዎች ዘጠኙ ሳል ይኖራቸዋል። ከዛ ወደ ከ10 ሰዎች ሰባቱ ትኩሳት ይኖራቸዋል። የምግብ ፍላጎታቸው ይቀንሳል። ሌሊት ሌሊት ማላብ ይኖራቸዋል። ድክም ማለት ይኖራቸዋል። የደም ማነስ ምልክትም ሊፈጥር ይችላል የሳምባ ህመም። አንዳንድ ጊዜ የሳምባው በሽታ ሳምባ ላይ ቀዳዳ ሊፈጥር ይችላል፣ እንደ cavity ማለት ነው። እንደዛ በሚሆንበት ጊዜ በሚያስሉበት ወቅት እንግዲህ ደም ራሱ ሊያስተፋቸው ይችላል እና አንዳንድ ጊዜ እንደውም ሀገር ቤት እንደው ሳምባው ደም አስተፋው ምናምን ሲባልም ሰምተህ ሊሆን ይችላል። ወይም በሽተኞች ሀገር ቤት እያሉ መጥተው የሚነግሩን ነገር አለ እና እንደዚህ አይነት ነገሮች አሉ። ከዛ በተጨማሪ ግን አንዳንዴ የሳምባ በሽታ ከሳምባ ውጭም ሊከሰት ይችላል። ለምሳሌ እንደ ንፍፊት ላይ ከአንገታችን ላይ፣ ብብታችን ስር ላይ፣ እንደውም እግርና ወደ መገጣጠሚያችን ላይ ዳሌ አካባቢ ያሉ ንፍፊቶችን ሊያሳብጥ ይችላል። እነዚህ ንፍፊቶች በሚያብጡበት ወቅት አንዳንድ ጊዜ በቶሎ ሕክምና ካልተገኘ እነዚህ ንፍፊቶች ያበጡት ይፈነዱና የማይቆም ቁስል መምገል ይጀምራል እና ያ ደግሞ በተለይ ይሄ የ Mycobacterium bovis የሚባለው በአልፈላ ወተት የሚፈጠረው ላይ የበለጠ ይታያል ማለት ነው። እና ከዛ ከንፍፊቶቹ በተጨማሪ ልብን ሊያጠቃ ይችላል፣ ጭንቅላትን ሊያጠቃ ይችላል፣ ራስን ሊያስት ይችላል፣ የመጣል በሽታ ሊፈጥር ይችላል። አከርካሪ አጥንት ላይ የቲቢ በሽታ ሊከሰት ይችላል። ያ ደግሞ አጥንትን ሊሰብር ይችላል፣ ማጉበጥ ሊፈጥር ይችላል፣ እንደውም paralyze ሁላ ሊያደርግ ይችላል። ሰው መራመድ እንዳይችል፣ ራሱን መቆጣጠር እንዳይችል ሊያደርግ ይችላል እና እንዲሁም ማህፀንም ላይ የሽንት መሽኛም ላይ ሊከሰት ይችላል የቲቢ በሽታ። በተለይ ሴቶች ላይ ነው እነዚህ ማህፀን ወይም እዛ አካባቢ ሲከሰት ያለመውለድ ሁላ ችግር ሊፈጥር ይችላል፣ የ infertility ማለት ነው። እና ቲቢ የማያጠቃው የሰውነት ክፍል የለም ማለት ይቻላል እና ብዙዎቹን የሰውነት ክፍሎች ያጠቃል። ግን በዋነኛነት የሚያጠቃው ሳምባን ነው ማለት ነው። በተለይ ይሄ ከሳምባ ውጭ የሚከሰተው ቲቢ የሰውነት የመከላከል አቅማቸው የቀነሱ ሰዎች ላይ የበለጠ ይታያል ማለት ነው።
የበሽታ መከላከል አቅማቸው የቀነሱ ሰዎች ቅድም ስናነሳ የተለያዩ መድኃኒቶች የሚወስዱ ብለን ነበረ። እኛ ጋር ደግሞ በብዛት ሌላ የሚታየው ችግር ይሄ malnutrition ወይም የተመጣጠነ ምግብ ማጣትም ለዚህ የሚያጋልጥ ይመስለኛል አይደለ?
እውነት ነው። Malnutrition በህፃናትም ላይ አዋቂዎችም ላይ የሰውነትን የመከላከል አቅም ይቀንሳል። ያ ደግሞ ለሳምባ በሽታ ያጋልጣል ማለት ነው።
ያው የተመጣጠነ ምግብ አለማግኘት ለሳምባ ያጋልጣል። ሳምባ በሽታ ደግሞ ሲኖርህ ደግሞ የባሰ ሰውነትን ስለሚጎዳ ራሱ cycle እየሰራ ለብዙ ጉዳት የሚዳርግ ነው። ይሄንን አድማጮቻችንም ልብ እንዲሉት ነው። ስለ ቲቢ ስናወራ መጀመሪያ የሚመጣና ድጋሚ ተመልሶ የሚመጣ አይነት አለ። ሁለት አይነቶች አሉ አይደለ?
እውነት ነው። እንግዲህ አሁን በአለም ላይ ያለውን ሰው ስታይ on average ከአራት ሰው አንድ ሰው ከዚህ በፊት የቲቢ ኢንፌክሽን ተጋልጧል። ያ ማለት ሰውነት ላይ በሚደረገው ምርመራ እኛ እንግዲህ ያው ቆዳ ላይ የሚወጋ ነገር አለ። ከዛ ከ2 ከ3 ቀን በኋላ ትሄድና ባለሙያው ምን ያህል የተወጋው መርፌ ያለበት ቦታ ላይ ምን ያህል እንዳበጠ አይቶ ከዚህ በፊት የቲቢ ተጋልጠሃል አልተጋለጥክም የሚባለውን ነገር ማወቅ ይቻላል። ከዛ በተጨማሪ አንዳንድ ጊዜ የደም ምርመራ ይደረጋል፣ በተለይ እዚህ ሀገር እሱን ለማወቅ። እና እንደዛ ሲደረግ ከዓለም ላይ ከአራቱ ሰዎች አንድ ሰው ለቲቢ በሽታ ከዚህ በፊት ተጋልጧል ማለት ነው። Primary infection ይባላል ወይም latent TB ይባላል። ወይም ኢንፌክሽን ምልክት የላቸውም ሰዎቹ፣ ሰውነታቸው በሽታውን ተቆጣጥሮት በሽታ የሚፈጥሩትን ባክቴሪያዎች ሰብስቦ ይዟቸዋል፣ ግን ባክቴሪያዎቹ አልሞቱም ማለት ነው። ከአራት ሰው አንድ ሰው በጣም ከፍተኛ ቁጥር ነው። እና በጊዜ ሂደት እነዚህ ሰዎች የመከላከል አቅማቸው በሚቀንስበት ጊዜ ይሄ ሰውነታቸው ሰብስቦ የያዘው ምን እኛ ምንድነው granuloma ነው ሰራ የምንለው። Granuloma ማለት እንዴት አድርገን እንየው፣ ዙሪያውን እንደ ግድግዳ እንደ wall አድርጎ እንደሰራ የሰውነት መከላከል ማለት ነው። እና ያ የመከላከል አቅም ሲቀንስ ያ ግድግዳ ይፈርሳል። የዛኔ ነው ባክቴሪያው እንደገና መራባት ይጀምርና ሰው ምልክት ማሳየት ይጀምራል። የዛኔ ነው ኢንፌክሽን አለው፣ የቲቢ በሽታ ምልክት አሳየ የምንለው ማለት ነው። እና ለበሽታው መጋለጥ እና የበሽታው ምልክት ማሳየት ሁለት የተለያዩ ነገሮች ናቸው ማለት ነው። አንደኛው latent TB ይባላል በእንግሊዝኛው፣ አንደኛው active TB ይባላል ማለት ነው። እና ይሄ latent ኡ ቲቢው ማለት ነው ለበሽታው መጋለጥ፣ ለቲቢ በሽታ መጋለጥ ቁጥሩ በአለም ላይ ከአራት ሰው አንድ ሰው ብያለሁ፣ 25% ነው። ግን ወደ አፍሪካ ሀገሮች ስትመጣ፣ ወደ Sub-Saharan Africa ስትመጣ ወደ 80% በላይ የሚሆኑ ሰዎች ለቲቢ ተጋልጠዋል። እና አንድ ሰው የቲቢ ኢንፌክሽን ያለው ሰው፣ ምልክት ያለው ሰው፣ የሚያስል ሰው፣ አክታ ያለው ሰው፣ ሕክምና ያላገኘ ሰው፣ አንድ ሰው ሕክምና ወስዶ ወይም በሽታው እንዳለበት ከመታወቁ በፊት ቢያንስ ከ20 እስከ 30 ሰዎችን infect ያደርጋል on average ማለት ነው። እና ለዛም ነው በሽታው ሙሉ በሙሉ ተቆጣጥሮ ማጥፋት ያልተቻለው። ምክንያቱም ሰዎች በበሽታው እንዳለባቸው ሲታወቁ በዛ ወቅት already ሌሎችን ሰዎች ለበሽታው አጋልጠዋል ማለት ነው።
Yeah፣ አንድ ለበሽታው መስፋፋትም እንደዚህ እስካሁን ድረስ ቅድም እንዳነሳኸው ከ Egyptian በ mummy ውስጥ identify ከመደረግ አንስቶ እስከዛሬ የመጣበትም አንዱ ምክንያት እንግዲህ ከስር ከስር ሳይታወቅ የመተላለፉ አንድ ሌላ ችግር ነው። እንግዲህ የእሱ ዋና point ማንሻም ይሆናል። አንድ እነዚህ ምልክቶች የሚያይ ሰው ያው እንግዲህ ወደ ምርመራ መሄድ ይኖርባቸዋል፣ ወደ ሐኪም ቤት መሄድ ይኖርባቸዋል። ምን ምን አይነት ምርመራዎች አሉ? ይሄን ነገር ለምሳሌ ለመታከም ብትመጣ ምን ምን ምርመራዎች ይታዘዙልሃል?
ያው እንግዲህ እኛ ሀገር አሁን ለምሳሌ እዚህም ሀገር በዋነኛነት የሚደረጉ ምርመራዎች በሳምባ ላይ ያለ በሽታን በተለይ በአክታ የሚደረግ ምርመራ ነው። አንዳንድ ጊዜ ሳሉ በተለይ ሕክምና በሽታው ሲጀምር መጀመሪያ ላይ ደረቅ ሊሆን ይችላል እና የዛኔ በሚሆንበት ጊዜ እንደውም የተወሰኑ በመተንፈሻ የሚሰጡ መድኃኒቶችን ሰጥተን እንዲተነፍሱ አድርገን ሳል እንዲቀሰቀስባቸውና አክታ እንዲሰጡን እናደርጋለን። እና አክታውን በማይክሮስኮፕ ወይም ደግሞ በመመርመሪያ በማየት የተወሰኑ ደግሞ አዲስ የመጡ gene test ኦች አሉ። በእነሱን በመጠቀም መመርመር ይቻላል። Culture ይደረጋል። አክታውን ወስዶ ባክቴሪያውን በማሳደግ በጊዜ ሂደት፣ ያ ደግሞ ወቅት ይፈልጋል፣ ከ3 እስከ 4 ሳምንት። ብዙ የተለያዩ ሌሎች አይነት አዳዲስ የሚመጡ ምርመራዎች አሉ። እንዲሁም የተለያየ ሰውነት ክፍል ላይ እንግዲህ ያለ ቲቢ የራሱን የቻለ ምርመራ ይደረግበታል። ራጅ ይነሳል። ብዙ ጊዜ እንደውም እዚህ ሀገር የምናያቸው የሳምባ በሽታዎች ራጅ ለሌላ ምክንያት ተነስቶ፣ ኢትዮጵያም ቢሆን ማለት ነው፣ ራጅ በተለያየ ምክንያት ይነሱና ራጁ ላይ የሳምባ ምልክትን፣ የሳምባ በሽታን የሚመስል የራጅ አይነቶች አሉ። እነሱን ሲያዩ የቲቢ ሊሆን ይችላል ብለው እንደገና የቲቢ ምርመራ ይደረግላቸዋል ማለት ነው። እና በዋነኛነት እንግዲህ ከፍተኛ የኛ high index of suspicion የምንለው ሁል ጊዜ ጭንቅላት ውስጥ የቲቢ በሽታ እንዳለ ማወቅ ያስፈልጋል። እና በተለይ ከ2 ሳምንት እና ከዛ በላይ የቆየ ሳል ያለው ሰው፣ የማይጠፋ ሳል ያለው ሰው፣ ትኩሳት ያለው ሰው፣ ማላብ ያለው ሰው፣ ምግብ ፍላጎት የቀነሰ ሰው፣ እንደዚህ አይነት ሰው የበለጠ ስለ ቲቢ በሽታ ማወቅ አለበት። እንደዛ ደግሞ ምልክቶች ሲኖሩ ቶሎ ብሎ ወደ ሕክምና ተቋም መሄድ አለበት ማለት ነው። አሁን ምናልባት ከኮቪድ ጋር ተያይዞ እነዚህ የተወሰኑ ምልክት ስሜቶች ሊደራረቡ ይችላል። ግን ያው ሕክምና ተቋም በመሄድ ይሄ እንዳለና እንደሌለ ማወቅ ይቻላል።